ሰላም አለይኩም ወረህመቱላሂ በረካቱ። እንዴት ናቸው? ውድ የዓለም ዩቱብም ፌስቡክም ተከታታዮች ሰላም ናቸው። አንድ ጥያቄ ይዘን ቀርበናል። ለእኛም ጥያቄ በጥያቄ ብቻ ነው የሆነብን። በሳዑዲ አረቢያ ላይ በስደት ላይ ትንኖር በጣም ፈተና ገጥሞና ከባድ ቤተሰቦቻችንን ታየናቸው ቆይተና 7 አመት፣ 8 አመት፣ 10 አመት፣ ብዙ አመት እንደወጣ እንቅር ነው የምትሉት። በጣም ከብዶኛል እኔ በራሴ፣ ምክንያቱም በቤት ኪራይ ላይ ነው አብዛኛው፣ በቤት ኪራይ ነው ፈተና የበዛብን፣ ቤት ኪራይ ነው። ለምን በውኝ ቤት ኪራይ ላይ ኦሮሞ፣ ትግሬ፣ አማራ ኢትዮጵያዊ በመሆናችን ብቻ እየተገናኘን በስራ ቦታ አንድ ላይ እየተጠራቀምን ለመስራት ብቻ ማለት ነው። ስንት አሉ ለመስራት ብቻ አማራ፣ ትግሬ፣ ኦሮሞ ታነ አንድ ቤት እንኖራለን። እሺ ኢትዮጵያ አሁን አማራ፣ ትግሬ ሁሉም እየተጫረሰ ነው። እኛ ስንጫረስ ነው የምትሉት? እኛ እዛ ስንጫረስ ነው እንዴት ነው? ቆይሲ ኦሮሞ ተዋልደና፣ አማራ ተዋልደና፣ ትግሬ ተዋልደና፣ ሁላችን ተዋልደን አንድ ቤት ነን ያለን። ለዛውም ደግሞ አብዛኛው በቤት ኪራይ ጓደኛ ሆነን ለእነሱ ብዙ መጽዋን ነገር እያደረግን እየኖሩ እነሱም ለእኛ እያደረጉልን ነው። ግን አሁን አንድ ላይ ስራ ሲጠፋ ማለት ነው፣ ስራ ሲጠፋ በአንድ ነው የምንሰበሰበው። ስራ ሲጠፋ በአንድ እንሰበሰባለን። ኦሮሞ፣ ትግሬ ብሔር ታንለይ ማለት ነው። ኢትዮጵያዊ ብቻ በመሆናችን በአንድ ተሰብስበን ቋንቋ ታላግባባን በአረበኛ ተግባብተን እንኖራለን። ግን እሺ እኛ እንጋደል፣ እኛ እንጋደል የምትሉት ኢትዮጵያስ ቤተሰብ፣ እሺ ቤተሰብ ምን ያርግ ልትሉ ትችላላችሁ። ግን ሁሉም ስደት ያወጣበት ልጅ የለም። ሁለት ሶስት ልጆቻቸውን ልከዋል። እሺ ሁለት ሶስት ቤተሰቦቻቸውን ልከዋል። ሁሉም ይህ በጣም ከባድ የሆነብኝ አሁን ትግሬ አማራን ገደለው፣ እኛ አማራ ነኝና ምሳሌ ማለት ነው። እኛ አማራ ነኝና ትግሬዋን እዚህ መግደል አለብኝ። ከርታታ ናት ያች ትግሬ፣ ሰርታ አዳሪ ናት። እሷም መግደል አለብኝ። ኦሮሞ ተኝጋለችና እሷም መግደል አለብኝ። እንዴት ነው ቤተሰብም ሆነ መንግስትም ሆነ እንዴት ይሄንን አያይልንም? ስደት ላይ ነን። እስር ቤት ስንት ናቸው ያሉት? ርቧቸው ጠምቷቸው እየተሰቃዩ እዛው ቢደባደቡም እነሱ እዛው አንድ ላይ የሆኑ እየተካፈሉ እየበሉ ነው ያሉት። እሺ እነሱስ እዛው ይጫረሱ፣ እስር ቤትም ያሉት ይጫረሱ ነው የሚሉት። እኛም ቤት ኪራይ ያለ ነው እንጫረስ ነው የምትሉት። እኔ በጣም ፈተና ነው። እሺ ቲክቶክ ላይ ትወጣላችሁ። እከሌ እከሌ ምንድን ነው ቲክቶክ ላይ እየወጣሽ ሁልሽም ትጨፍሪያለሽ። ቲክቶክ ላይ እየወጣሽ ሁልሽም ትጨፍሪያለሽ። ለምን ሁልሽም ቲክቶክ ላይ ብትጨፍሪ ዓለም ሳለም ነው የሚያይሽ። አማራን ትትሳደቢ፣ ኦሮሞ ትትሳደቢ፣ ትግሬን ትትሳደቢ ሁልሽም ማለት ነው ቲክቶክ ላይ ትታያለሽ። ገባሽ? ግን እዛ ቤት ኪራይ ትገናኛለሽ። እሺ እዛስ ቤት ኪራይ ትገናኛለሽ። ጨፍረሽ ጨፍረሽ ቤት ኪራይ መውረድሽ አይቀርም። ቤት ኪራይ ደግሞ በየትም አገር ሆነ ማለት ነው ስደት ላይ ትንኖር ሁላችንም አንድ ላይ ነን። ትግሬም አታጡም በሄዳችሁበት፣ አማራም አታጡም፣ ኦሮሞም አታጡም። እና እዛ ልትጋደው ነው። እኔ በጣም ከባድ ነው የሆነብኝ። ግን ምን አይነት አእምሮ እንደያዛችሁ ራሱ በጣም ግራ የሚገባ ነው። እውነቴን ነው። ምንድን ነው በቲክቶክ ላይ የምትጨፍሩ? ሰላሴ ቢያንስ ሰላም ይውረድልን ብላችሁ አትጨፍሩም? አማራ እንዲህ ነው፣ ትግሬ እንዲህ ነው፣ ኦሮሞ እንዲህ ነው። ምንድን ነው የምትጨፍሩት እንደዚህ እያላችሁ? ሁልሽም ትገኛለሽ ቤት ኪራይ ነገ ጠዋት። ግን ምንድን ነው ኢትዮጵያን ሰላም ያርግልን። ሁላችንም ኢትዮጵያ ሆነን፣ ሁላችንም ኢትዮጵያ ሆነን ፓስፖርታችን ራሱ ኢትዮጵያ ብሎ ነው የሚወጣው። እሺ ኢትዮጵያ ብሎ ነው የሚወጣው። ስለዛ ሁልሽም አትጨፍሪ፣ ኢትዮጵያን ሰላም ያርግልን ብላችሁ ጦለትም ዱዓም ይህንንም በደንብ ብታስተላልፉበትና ብታስቡበት በጣም ደስ ይለኛል በራሴ ማለት ነው። ምክንያቱም ስደት ላይ እየኖርን መጨፈር የለብንም። እንገናኛለን በየስራ ቦታ እኛ ራሱ ማለት ነው ወደ 40 ሴት ነው የምንኖረው። እሺ ትግሬ፣ አማራ፣ ኦሮሞ ታና ኢትዮጵያ በመሆናችን ብቻ ግን እርስ በርሳችን አንገዳደርም። እርስ በርሳችን መገዳደር የለብንም። ኢትዮጵያ ሰላም ትሆንልን ማለት ያለብን። ሁልሽም ነገ ጧት ትገኛለሽ። እሺ እናንተ እሺ እዚህ ያላችሁት ምናልባት በየስራም በሁሉ ነገር አእምሯችሁ ስቶ ይሆናል። ግን ቤተሰብ ልጅን 7 ዓመት 10 ዓመት ታያይ እንደወጡ መቅረት በጣም ከባድ ነው። እንደወጣን ብንቀር በጣም ሀገራችን ታናያት ብንቀር በጣም ከባድ ነው። ይሄን ብታስቡበት ላይ ደስ ይለኛል። ማንኛውም ሰው ይሄን ቢያየው በጣም ደስ ይለኛል ማለት ነው። እውነቴን ነው። ይሄን share ሁሉንም ነገር አድርጉ፣ share አድርጉት ተፈለጋችሁ ማለት ነው። የምትሳደቡ ታለች ተሳደቡ። ግን የሚፈልገው ኢትዮጵያዊ ብቻ እንደሆን ነው። አማራ፣ ትግሬ ዘር አልመርጥም። ሙስሊም ክርስቲያን አልልም። ኢትዮጵያዊ ብቻ ትኑርልኝ ለዘላለም። እናት ሀገሬ የሁላችንም ናት፣ መጠሪያችን ናት። እስኪ ማነሽ አሜሪካ፣ ዱባይ ሁሉ ነገር ሲሄዱ እስኪ ቤት ሀገር ሄዱ የት ነው የምትጣወት? እዛው ኢትዮጵያ ነው የምትጣወት። እሺ ኢቃማም ኖረህ አልኖረህም የትም ሀገር ሆነ ስዑዲም አንጠልጥሎ ኢትዮጵያ የሚጥርህ፣ ዱባይም ሄድ አሜሪካም ሄድ፣ አሜሪካ ስንት ናቸው ዶክተሮች ምናምን ስንት ነገር ናቸው፣ አስተማሪዎች ስንት ናቸው። ኢትዮጵያ ነው የሚጣወት። እሺ የሆነ ነገር ቢሆኑ እስር ቤት በስብሰው መጨረሻ ይሁን ኢትዮጵያ ነው። ሌላው ይቅርና ማን ነው ብንሞት ሬሳችንን ወገን አዋጥቶ ታያዋጣም ማለት ነው። የሚጥለው የት ነው? ኢትዮጵያ። ስለዚህ ኢትዮጵያ ለዘላለም ትኑርልን። እባካችሁ እባካችሁ የፈለጋችሁትን በሉ። እኛ ምንም ጣጣ አይሰጠኝም፣ ግን አገራችንን ሰላም እንዲያደርግልን ሰላም ፍጠሩ። እናንተ እንኳን እዚህ ያላችሁት እንኳን ሰላም ፍጠሩ። ጦለት ዱዓ አድርጉ። ሙስሊሞች ስገዱ፣ ክርስቲያኖች በምታውቁት በቃ ጸሎት አድርጉ። ሁላችሁም ኢትዮጵያን ሰላም ያርግልን። እንደወጣን አንቀርም። ኢትዮጵያ ታለች ወገን ባህል ሁሉ ነገር ተሌለ ኢትዮጵያ ትኖርልን ለዘላለም። ለማንኛውም ጓደኛዬ ደግሞ ትንሽ የምታስተላልፋቸው ነገር አለች። እስቲ ጓደኛዬ ምን ትላለች? አሁን እሷ ማለት ነው በነገራችን ላይ ይቺ የኛ ሀገር አይደለችም። አገሯን እንኳን አላውቀውም፣ ግን የእሷ ወገን እኛን ይዋጋል። አሁን ኢትዮጵያ ውስጥ ዛሬ በለቱ ማለት ነው ዛሬ በለቱ የእኛም ቤተሰቦች እየተዋጉ ነው፣ የእሷ ቤተሰቦች ማለት ነው። ግን እኛ ስደት ላይ ነው። እሷም ብር ነው የምትፈልገው፣ እኛም ብር ነው የምፈልገው። ዞረን ዞረን ኢትዮጵያ ነው የምንገባው። ስለዛ አንድነትን እመርጣለሁኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በቅድሚያ ሰላም ሰላም ብያለሁ እና እኔ እንኳን ብዙም የምለውም ነገር የለኝም። ያኔ ያው ሁላችንም እዚህ ጋር ስንመጣ ፓስፖርትም ስናወጣም ሆነ ከሀገር ስንወጣ ኢትዮጵያዊ ብለን ነዋ። ግን ያኔ እዚህ ግን በዘር በሃይማኖት የምንበላለው ነገር አሁን ምሳሌ ቴዲ አፍሮም አንድ ቀን አለ ብሎ በለቀቀው ሙዚቃ እንኳን አቧሚራ ወጥቶ ቀን አለን ብሎ ስለዘፈነ እንኳን ብዙ ሙስሊሞች በ comment ስር እየሄዳችሁ ብዙ ነገር ስትሉ ነበር። ليش እንደዛ አይደረግም? እንደገና ደግሞ ከዚህ ጋር የመጣ ነው ልንሰራ ልንቀየር ነው። በየቲክቶኩ በየማህበራዊ ሚዲያ እየጨፈርን አማራ፣ ትግሬ፣ ኦሮሞ ማለትም የለብንም። የምንኖረው እዚህ ጋር ኢትዮጵያዊ ስለሆን ብቻ ነው፣ በሌላ አይደለም የምንኖረው። እና ለማንኛውም በሀገራችን ሰላም ይስፈን። አሁን ሰሞኑን ኔትወርክ ሳይሰራ ቢቀር እንዴት ነው የተጨናነቅነው? ያልተጨነቀ አለ? ሁሉም ተጨንቆ ነው ያለ። ምክንያቱም አገራችን ደግሞ ብትጠፋ የት ነው የምንገባ? ኔትወርክ ሲጠፋ እንዴት ነው አይምሯችን የተጨነቀ? ሀገር ብትጠፋ ደግሞ መግቢያም የለንም መኖሪያም የለንም። ሲጀመር እኔ እንጃ አላቅም። ብቻ እያንዳንዳችሁም በውስጣችሁ አለ የሀገር ነገር ማለት ነው። ግን በተለይ ቲክቶክ ላይ አማራ፣ ትግሬ፣ ኦሮሞ እያላችሁ አላቅም ብቻ ከባድ ነው። ለማንኛውም ለሀገራችን ዱዓና ጸሎት ብናደርግ ይበልጣል ነው የምለው እኔ ማለት ነው።
አዎ ጓደኛዬ እንዳለቻቸው አንድነት ነው የምንመርጠው እኛ። ምክንያቱም መገዳደል አንፈልግም። ለብር በን የወጣን ሁላችንም ለብር በን ወጣን ድረስ አንድነት እንመርጣለን። ስለዛ ኢትዮጵያን ሰላም ያርግልን። በጣም ታሳዝናላችሁ። ቲክቶክ ላይ የምትጨፍሩት በጣም ነው የምታሳዝኑት። በጣም በጣም። አሁን እናንተ ምንድን ነው ለውጣችሁ? ጨፍራችሁ አልጨፍራችሁ ምንድን ነው? ምን ታገኛላችሁ? ጨፍራችሁ ሰላሴ አብይ እከሌ እከሌ ኢትዮጵያ ናት እሺ የሚያኖረን ሁላችንም ብሞት እንኳን ሬሳችሁ ኢትዮጵያ ነው የሚጣለው። ለሀገራችን ሰላም እንፍጠር። እዚሁ እንኳን ያለ ነው ሀገራችንን እምብዬ ኢትዮጵያን ሰላም ያርግልን አላለሁ። እንግዲህ ተቻላችሁ ሁላችሁም ስሙ ብትሳደቡ ምንም ብትም ጣጣ አይሰጠኝም። ተከታተሉን። ለማንኛውም።